ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሁለተኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ውጤቶች ስንመለከት ብሬንትፎርድ ከማንቸስተር ያደርጉትን ጨዋታ ስንመለከት ብሬንትፎርድ ማንቸስተር ዩናይትድን 4-0 ማሸነፍ ችሏል። የብሬንትፎርድን ጎሎች ያስቆጠረው ዳሲልቫ በ10ኛው ደቂቃ፣ ጄንሰን በሳ በ18፣ ቤንሚ በ30፣ ብራያን ምቤሞ በ35ኛ ደቂቃ ላይ። አጠቃላይ ጎሎች ከግማሽ በፊት ተቆጥረው ከግማሽ በኋላ 0-0 ወጥተዋል። በሌላኛው ጨዋታ አርሰናል ከሌስተር ያደረጉትን ጨዋታ አርሰናል ሌስተርን 4-2 ማሸነፍ ችሏል። የአርሰናልን ጎሎች ያስቆጠሩት ጋብሪኤል ጀሱስ በ23 እና በ36 ሲያስቆጠር ዣካ በ55፣ ማርቲኔሊ በ78 አስቆጥረዋል። ሌስተር ሲቲ ሳሊባ በራሱ ግብ ላይ 53ኛ ደቂቃ ላይ ሲያስቆጠር ማዲሰን 74ኛ ደቂቃ ላይ አስቆጥረዋል። በሌላኛው ጨዋታ ማን ሲቲ ከበርንማውዝ፣ ማንቸስተር ሲቲ በርንማውዝን 4-0 ሲያሸንፍ ጉንዶጋን በ19፣ ዴብሩይን በ31፣ ፊል ፎደን በ37፣ ለርማ own goal በራሱ ግብ ላይ 79ኛ ደቂቃ ላይ ማስቆጠር ችሏል። ብራይተን ከኒውካስል እንዲሁም ወልቭስ ከፉልሃም 0-0 ሲለያዩ ሳውዛምፕተን ከሌድስ፣ ሳውዛምፕተን ከመመራት ተነስቶ 2 እኩል ተለያይተዋል። ሌድስ ዩናይትድ ጎል ያስቆጠረው ሮድሪጎ በ48 እና በ60 ሲያስቆጠር የሳውዛምፕተንን ጎል ያስቆጠረው አሪቦ በ72 እና ዎከር ፒተርስ በ81ኛ ደቂቃ ላይ ማስቆጠር ችሏል። ኤቨርተን ክሪስታል ፓላስ ሌስተር፣ ገብሪኤል ማርቲኔሊ በፕሪሚየር ሊግ ሶስት ተከታታይ ጨዋታዎች ላይ ለመጀመሪያ ጊዜ ጎል ማስቆጠር ችሏል። ጋብሪኤል ጄሱስ በፕሪሚየር ሊግ ሌስተር ሲቲ ጋር ያስመዘገበው ሪከርድ ስንመለከት 8 ጨዋታ 8 አሸንፎ 7 ጎሎችን ማስቆጠር ችሏል። በ2016-17 የውድድር ዘመን ጀምሮ በአንድ የፕሪሚየር ሊግ ጨዋታ በአርሰናል በአራት ጎሎች ላይ በቀጥታ የተሳተፉ ሁለት ተጫዋቾች ብቻ ናቸው። አሌክስ ሳንቼዝ ከዌስትሃም 2016 3 ጎል እንዲሁም አንድ assist፣ ጋብሪኤል ጄሱስ በሌስተር 2022 2 ጎል 2 assist። ጄሱስ በሜዳው በፕሪሚየር ሊግ በመጀመሪያ ጨዋታው እንደዚህ ማስቆጠር ችሏል። ቴንሃግ ቡድኑ ኃላፊነቱን መውሰድ አለበት እና ለደጋፊዎች አዝኛለሁ። በእምነት እንዲጫወቱና ኃላፊነት እንዲወስዱ ጠየኳቸው። ያላደረጉት ይህንን ነው ብሏል። ሁለቱም የግለሰብ ስህተቶች፣ ይህ ግልጽ ነው። የመጀመሪያ ሁለት ጎሎችም ግቦች ሲል ተናግሯል። በ2022 የፕሪሚየር ሊግ ከሜዳ ውጪ ብዙ ጎሎች የተቆጠሩባቸው 27 ጎል ማንቸስተር ዩናይትድ እንዲሁም ኤቨርተን 27 26 ሳውዛምፕተን። ማንቸስተር ዩናይትድ ከ1936 በኋላ ለመጀመሪያ ጊዜ በሰባት ተከታታይ ከሜዳ ውጪ ጨዋታው ሽንፈት አስተናግዷል። የክርስቲያኖ ሮናልዶ የህይወት ዘመን ከባድ የሊግ ሽንፈቶች 2021 ማንቸስተር ዩናይትድ በሊቨርፑል 5-0 የተሸነፈበት፣ 2010 ባርሳ ሪያል ማድሪድን 5-0 ያሸነፈበት፣ 2022 ብሬንትፎርድ ዩናይትድን 4-0፣ 2022 ብራይተን 4-0 ዩናይትድን፣ 2015 ላይ እንዲሁም በሪያል ማድሪድ በነበረበት በባርሴሎና 4-0 እንዲሁም በአትሌቲኮ 4-0 የተሸነፈበት ጊዜ ነበረ። ኤሪክ ቴንሃግ ከ1992 በኋላ በመጀመሪያዎቹ ሁለት ጨዋታዎች የተሸነፈ የመጀመሪያው የማንቸስተር ዩናይትድ አሰልጣኝ ሆነ ተብሏል። August 13 2021 ብሬንትፎርድ የመጀመሪያ የፕሪሚየር ሊግ ጨዋታውን አሸንፏል። August 13 2022 ብሬንትፎርድ በፕሪሚየር ሊግ ከማን ዩናይትድ ጋር አራት ግቦችን በማስቆጠር በሜዳው የመጀመሪያው ሆኗል። ገብሪኤል ጄሱስ በ9 ቁጥር ቦታ ምን ያህል ደስተኛ ስለመሆኑ ሲጠየቅ በጣም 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 በሲቲ ደስተኛ አልነበርኩም። እዚህ በአርሰናል ሁለት ጥሩ ጥሩ የ9 ቁጥር አጥቂዎች አሉ፣ እኔና ኤዲ ንኬቲያ ሲልም ተናግሯል። አርቴታ ስለ ሳሊባ ይናገራል። ባለፈው ከፓላስ ጋር ከነበረው ጨዋታ ይልቅ በዛሬው ጨዋታ በሱ በጣም ደስተኛ ነኝ፣ ምክንያቱም በራሱ ላይ ግብ ቢያስቆጠርም ድንቅ ብቃት በማሳየት ምላሽ ሰጥቷል። አርቴታ ከሳሊባ own goal በኋላ ደጋፊዎች ለሳሊባ ስላሳዩት ድጋፍ፣ ከ own goal በኋላ ከሳሊባ ጋር ያደረጉትን ነገር በሙያ ዘመኔ እንዲህ አይነት ነገር አይቼ አላውቅም፣ አስገራሚ ደጋፊ ይላል። እኛ ምንም እንኳን በራሱ ላይ ቢያገባም የዚህ ዓመት የፕሪሚየር ሊጉ ምርጥ ተከላካይ ሳሊባን ተመልክተናል ሲልም ተናግሯል።
ፋብሪዚዮ ሮማኖ ኤዱ ጋስፓር ጋብሪኤል ጄሱስን ለማስፈረም 5 ወራት አሳልፈዋል። ከወኪሎቹ ጋር ተገናኝቶ የአርሰናል አዲሱ ፕሮጀክት ውስጥ ኮከብ ለማድረግ ብዙ ጥረት አድርጓል። እስከ መጨረሻው ድረስ ብዙ ትላልቅ ክለቦች በዝውውሩ ላይ ተሳትፎ ስለነበራቸው ይህ ቀላል ስራ አልነበረም። አርቴታ የጄሱስ ጉዳይ በትልቁም ቅድሚያ እንዲሰጠው ይፈልግ ነበረ። ዣካ በቡድን ውስጥ ስላለው ሚና፣ በሜዳ ውስጥ የበለጠ የመንቀሳቀስ ነጻነት አለኝ። ይህንን ማድረግ እንደምችል አውቃለሁ። አሰልጣኙ ብዙ ነጻነት ሰጥቶኛል እና አሁን ባለው ሁኔታ ረክቻለሁ ይላል። ዌስሊ ፎፋና ደጋፊዎችን የተሰናበተው በሮጀርስ ትዕዛዝ ነው። እናም ሮጀርስ ወደ ደጋፊዎች እንዲሄድ ካደረገው በኋላ ደግሞ የቡድን ጓደኞቹን እየተጨባበጠ እንዲሰናበት አዞታል ተብሏል። ባርሴሎና የቸልሲ ኢላማ የሆነው ፔር ኤሜሪክ ኦባሚያንግን ለመሸጥ ውይይት ያደርጋል ተብሎ ይጠበቃል። ኦባሚያንግ ወደ ስታምፎርድ ብሪጅ ለመዘዋወርና ከቶማስ ቱሄል ጋር ለመገናኘት ፍላጎት ይኖረዋል ተብሎ ይጠበቃል። ቸልሲ በኦባሚያንግ ዝውውር ከባርሴሎና ጋር በሳምንቱ መጨረሻ በወኪሉ በኩል ድርድር ያደርጋል። በተጨማሪም የዌስሊ ፎፋና ዝውውር ፍጹም ገና ነው። የቸልሲ እቅድ በሚቀጥሉት ቀናት እንደገና አዲስ የዝውውር ሂሳብ ማቅረቡ ነው። ከሪያል ማድሪድ አሰልጣኝነቴ በኋላ ራሴን ከእግር ኳስ ዓለም አሰናብታለሁ ይላሉ። የአሰልጣኝ ሕይወቴን ለማጠናቀቅ ለእኔ ከሪያል ማድሪድ የተሻለ ምርጥ ቦታ የለም። የ63 ዓመቱ ጣሊያናዊ አሰልጣኝ ካርሎ አንቸሎቲ ኤሲ ሚላን፣ ፔዤ፣ ቼልሲ፣ ባየር ሙኒክን ካሰለጠኑ በኋላ የእግር ኳስ ሕይወታቸውን በሪያል ማድሪድ እንደሚያጠናቅቁ ትናንት በሰጡት ከአልሜሪያ በሚደረገው የላሊጋ ጨዋታ ላይ በ press conference ይፋ አድርገዋል። አንቸሎቲ በክለባቸው ሪያል ማድሪድ በ2024 ኮንትራታቸው ይጠናቀቃል። ጆርዳን ሄንደርሰን በዙሪያችን ያሉ ቡድኖች እየተሻሻሉ ነው። ስፐርስ በዚህ season ጠንካራ ይሆናል። በጣም ጥሩ ተጫዋች አምጥተዋል። እናም አንቶኒዮ ኮንቴ ጥሩ ስራ ሰርቷል። ዩናይትድ አዲስ አሰልጣኝ አላቸው። አርሰናልም እየበረሩ ነው። ሄንደርሰን ስለምናደርገው ነገር መሻሻልን እንቀጥላለን። ከራሳችን የበለጠ መፈለግና በከፍተኛ ደረጃ ለማከናወን መፈለግን ይቀጥሉ ይላል። መጀመሪያ መቆጣጠር የምንችለው ያን ብቻ ነው ይላል። ጄምስ ሚልነር ከኛ የሚጠበቀው ደረጃና ለመምራት የምንፈልገው ደረጃ እናውቃለን። በመልበሻ ክፍል ውስጥ ካሉ ወንዶች ልጆች የበለጠ ተቺ የለም። የሚያሳዝን ነገር ነው፣ ግን ሰኞ ጠንክረን ልንመለስ እንደምንችል ተስፋ አደርጋለሁ። በዚህ ዓመት የኔ ሚና በየደቂቃው እንደማይጫወት አውቃለሁ። ነገር ግን በሚያስፈልግበት ጊዜና አስፈላጊ ሆኖ ሲገኝ ያንን ክፍተት መሙላትና ተጽዕኖ መፍጠር የምችለው ነገር እናደርጋለን። ለዚህ ዝግጁ መሆኔን ማረጋገጥ አለብኝ እና በበርካታ ቦታዎች ላይ ሊሆን ይችላልም ተናግሯል። እሁድ የሚደረጉት በእንግሊዝ ፕሪሚየር ሊግ፣ በፈረንሳይ፣ በጀርመን፣ በጣሊያን እንዲሁም በስፔን የሚደረጉ ጨዋታዎች ስንመለከት ዛሬ እሁድ 10 ሰዓት ላይ ኖቲንግሃም ከዌስትሃም በሚደረግ ጨዋታ ይጀምራል። እንዲሁም 12 ሰዓት ተኩል ላይ የሳምንቱ ተጠባቂ ጨዋታ ቼልሲ ከቶተንሃም ይጫወታሉ። በፈረንሳይ ሊግ 1 8 ሰዓት ላይ ሲጀመር ሎረንት ከሊዮን እንዲሁም 10 ሰዓት ላይ አራት ጨዋታዎች ሲደረጉ አጃኪዮ ከሌንስ፣ ኦክስሬ ከአንጋስ፣ ሬምስ ከክሌሞንት፣ ትሩዌድስ ከቶሊስ እንዲሁም 12 ሰዓት ከ5 ላይ ኒስ ከስትራስበርግ፣ 3 ሰዓት ከ45 ብሬስት ከማርሴይ ይጫወታሉ። በጀርመን ቡንደስሊጋ 10 ሰዓት ተኩል ላይ ሲጀምር ሜንዚ ከዩኒየን በርሊን እንዲሁም 13 ሰዓት ተኩል ላይ ባየር ሙኒክ ከወልፍስበርግ ይጫወታሉ። በጣሊያን ሴሪያ 1 ሰዓት ተኩል ሲጀመር ፊዮረንቲና ከሴርኔስ 1:30 እንዲሁም ላዚዮ ከቦሎኛ 3 ሰዓት ከ45 ሳሌርኒታና ከሮማ እንዲሁም በተመሳሳይ ሰዓት 3 ሰዓት ከ45 ስፔዥያ ከኢምፖሊ ይጫወታሉ። በስፔን ላሊጋ 12 ሰዓት ተኩል ሲጀመር ካዲስ ከሪያል ሶሴዳድ፣ 2:30 ላይ ቫሌንሲያ ከጄሮና እንዲሁም 5 ሰዓት አልሜሪያና ከሻምፒዮኑ ሪያል ማድሪድ ይጫወታሉ። ምባፔ የተናገረው ከልቡ ይሁን እየተባለ ነው። ላለፉት 3 ዓመታት የዝውውር መስኮት በተከፈተ ቁጥር ምባፔ ወደ ሪያል ማድሪድ ሳይነሳ ቀርቶ አያውቅም። ምባፔ ከልጅነት ጀምሮ ለሪያል ማድሪድ መጫወት ህልሙ እንደሆነ ከተሰማ ሰነባብቷል። ዋናው ነገር መቼ ነው ህልሙን የሚያሳካው ነው ጥያቄው። ሁሉም የሚያውቀው ምባፔ ወደ ማድሪድ የሚሄደው ገንዘብ ወይም ዝና ፈልጎ አይደለም። ምክንያቱም በፓሪስ ሁለቱንም ስላገኘ ነው። እናም የዋንጫ ስኬት እንዲሁም የግል ስኬት ብቻ ፈልጎ እንደሆነ ግልጽ ነው። ነገር ግን ትናንት በሰጠው አስተያየት በፓሪስ ባላንዶር ማሸነፍ እንደሚችል እርግጠኛ እንደሆነ ተናግሯል። በእርግጥ ሪያል ማድሪድ የባላንዶር ማሽን ነው፣ ነገር ግን በፓሪስ ማሸነፍ እንደምችል እርግጠኛ ነኝ ሲልም ነው የተናገረው። ጋብሪኤል ጄሱስ በጨዋታ ላይ ሃትሪክ ስለመስራት ይናገራል። ዛሬ ባይሆንም በቀጣይ ጨዋታዎች ሃትሪክ ለመስራት የተቻለኝን አደርጋለሁ። ሁሌም ጠንክሬ እሰራለሁ። ግቦችን ለማስቆጠርና ክለቤን ለመርዳት ሃትሪክ ባለመስራቴ በትንሹም ባዝንም ግን ደስተኛ ነኝ። ደስተኛ የሆንኩበት ግቦች ስላስቆጠርኩ ብቻ ሳይሆን እንደ ክለብ የተጫወትንበትን መንገድ አስደናቂ ነበር ብሏል። አቡበከር ናሳር በደቡብ አፍሪካ ሊግ ጎል ማስቆጠር የቻለ የመጀመሪያ ኢትዮጵያ መሆን ችሏል። ከደቡብ አፍሪካውያን ውጪ በሊጉ ከ35 ሀገራት የተውጣጡ ተጫዋቾች ጎል አስቆጥረዋል። አቡበከር ለታዲያስ አዲስ የሬዲዮ ፕሮግራም የጎሉን ስሜት፣ ጨዋታውም ከባድ ስለሆነ ከ bench ነው የተነሳሁት እና በዚህ ከባድ ጨዋታ ላይ ጎል በማስቆጠሬ ደስ ይለኛል። ጎሉ ለማን መታሰቢያውን ለሚለውም ለኢትዮጵያ ሕዝብ ብሏል። አሁን ያለበት ሁኔታ ቋንቋ ምናምን ትንሽ የሚያስቸግረኝ መስሎኝ ነበር። ነገር ግን አሁን እዚህ ስመጣ ግን ሁሉ ነገር እየቀለለኝ ነው። ኋላ ከዚህ በኋላ በቋሚ ለመሰለፍ ይሆናል ብለህ ታስባለህ ለሚለውም እኔ ጠንክሬ እሰራለሁ፣ ሌላ አሰልጣኝ ውሳኔ ነው። በዛሬው ጨዋታ ጓደኞች ምን አሉ? ተጫዋቹ ከበረኛ ጭምር መጥተው አብረውኝ የተደሰቱ እንደውም "It's holiday in Ethiopia" እያሉ ሲያበረታቱኝ ነበር ብለዋል። እንዴት ነው ቆይታው ለሚለው ከሄድኩ የመጀመሪያ ሳምንት በኋላ እየጨነቀኝ ነበር። እንደውም በተመለስኩ እያልኩ ነበር። አሁን ግን ተላምጃለሁ ይላል። ምግብ ጉዳይ ላይ በብዛት chicken ነው እየተመገብኩ ያለሁት ብለዋል። ማረፊያ ቦታ እስካሁን ሆቴል ነው ያስቀመጡኝ። አሁን ለመከራየት እያሰብኩ ነው ሲልም ተናግረዋል። በ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ተሳትፎ አድርጎ ከፍተኛ ውጤት ላስመዘገበው የኢትዮጵያ አትሌቲክስ ቡድን የባህልና ስፖርት ሚኒስቴርና የአትሌቲክስ ፌዴሬሽን ከ3.2 ሚሊዮን ብር በላይ ሽልማት አበርክተዋል። በ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ለተሳተፈው የኢትዮጵያ አትሌቲክስ ቡድን የእውቅና መርሃ ግብር ተካሂዷል። በእውቅና መርሃ ግብሩ ላይ ወርቅ ላመጡ አትሌቶች 300 ሺህ ብር፣ ብር ላመጡ 200 ሺህ እንዲሁም ነሐስ ላመጡ 100 ሺህ ብር፣ ዲፕሎማ ላመጡ 50 ሺህ ብር እንዲሁም ለተሳተፈ 30 ሺህ ብር ሽልማት መበርከቱን ኢዜአን ዋቢ አድርጎ ዘግቧል። የአዲስ አበባ ከተማ መስተዳደር በበኩሉ ወርቅ ላመጡ ለ100 ሺህ ብር ላመጡ 100 እንዲሁም ነሐስ ላመጡ የ75 ሺህ ብር እንዲሁም ዲፕሎማ ላመጡ 50 ሺና ተሳትፎም ደግሞ 30 ሺህ ብር ሽልማት ማበርከቱም ተዘግቧል። የማሜሎዲ ሰንዳውንስን አሰልጣኝ ሩላኒ ሞክዌል ስለ አዲሱ ፈራሚያቸው አቡበከር ናስር፣ የአቡበከር ናስር የወደፊት ተስፋ ለማየት ጓጉተናል። የወጣት ተጫዋቾችን አቅም መለካት በጣም ከባድ ነው። አሁንም የአቡበከር ናስር ጥሩ ችሎታ በደንብ ለማየት ታጋሽ መሆን ይጠበቅብናል ሲልም ተናግረዋል። ሉካ ሞድሪች ይናገራል። ባለፈው የውድድር ዓመት የሻምፒዮንስ ሊግ ዋንጫን ማሸነፋችን ለእኛ በጣም ስሜታዊና ትልቅ ሞራል ነበር። ያለፈው season በትዝታ ውስጥ ለዘላለም ይኖራል። አንቸሎቲ ትልቅ ስብዕና ያለው ትልቅ ሰው ነው። እንደገና ወደ ሪያል ማድሪድ ተመልሶ እኛን በማሰልጠኑ ደስተኞች ነን። የእሱ አስተዳደሮች እና አሰልጣኞች አስደናቂ ናቸው። ሁላችንም እናከብረዋለን፣ እንወደዋለን ሲልም ተናግሯል። ማንቸስተር ዩናይትድ የኮዲ ጋክፖን የመጨረሻ ዋጋ ስንት እንደሚሆን ለማወቅ እየጠየቁ ይገኛሉ። የፒኤስቪዎች ስለ እሱ ቆይታ ዙሪያ ልክ ውሳኔ ሲያሳልፉ ማንቸስተር ዩናይትዶች የሚንቀሳቀሱ ይሆናሉ። ዩናይትዶች ከተጫዋቹ ጋር በተያያዘ ጉዳዮች ግንኙነታቸውን እያደረጉ ነው። ፒኤስቪ በሀሳቡ ደረጃ የማንቸስተር ዩናይትድ target የሆነው ኮዲ ጋክፖ ማቆየት ይፈልጋሉ። ነገር ግን ወደ 50 ሚሊዮን የተጠጋ ጥያቄ የሚቀርብላቸው ከሆነ ይህንን ጥያቄ ውድቅ ያደርጉታል ተብሎ አይጠበቅም። ሲሞን ስንቶስ ኤሪክ የዝውውር መስኮቱን September 1 ይዘጋል። እናም የዝውውር መስኮቱ ሲዘጋ ከአሁኑ ካለክ የተሻለ ቡድን ይኖርሃል ብለህ ታስባለህ ለሚለው ኤሪክ ቴንሃግ አዎ፣ እኛ ይህንን ማድረግ አለብን፣ ግድ ነው። እናም እኔ ይህንን እንደማደርግም አምናለሁ ይላል። አልቫሮ ሞራታ ወደ ማንቸስተር ዩናይትድ መዘዋወሩ እውነተኛ እየሆነ መጥቷል። ዩናይትዶች በሞራታ ጉዳይ ላይ በውሰት ማነጋገራቸው ምንጮች ገልጸዋል። ስፔናዊው አጥቂ በ35 ሚሊዮን ዩሮ ዋጋ እንደሚገኝም ይታመናል።
አትሌቲኮ የውሰት ዝውውር ሊቀበል ይችላል። በማንቸስተር ዩናይትድም 35 ሚሊዮን ዩሮ ተቀባይነት ይኖረዋል ተብሎ አይጠበቅም። ማንቸስተር ዩናይትድ በሚቀጥሉት 7 ቀናት ውስጥ ፍሬንክ ዲዮንግን ሙሉ ለሙሉ የግሉ ለማድረግ ተደጋጋሚ ሙከራ ያደርጋል። ዩናይትዶች ከባርሴሎና ወይም ከፍሬንክ ዲዮንግ ማረጋገጥ ባገኙበት ጊዜ በዚህ ዝውውር ላይ እንኳን ይህ ሁሉ ጊዜ አንድ ሰከንድ አያጠፉም ነበር ተብሏል። ማንቸስተር ዩናይትድ በሚቀጥለው ሳምንት በሻምፒዮንስ ሊግ ማጣሪያ ጨዋታ የፒኤስቪ ከሬንጀርስ ከተጫወተ ወዲህ ለኮዲ ጋክፖ ዝውውር 35 ሚሊዮን ፓውንድ ያቀርባል ተብሎ ይጠበቃል። እንደ ብዙ ታማኝ የመረጃ ምንጮች ከሆነ ጋክፖ ኤሪክ ቴንሃግ በዩናይትድ መቀላቀል ይፈልጋል። ፒኤስቪ ከወዲሁ ሻምፒዮንስ ሊጉን እንደማይቀላቀል የሚታወቅ ከሆነ ደግሞ ዝውውሩ ይቀላቀላል ይፋጠናልም ተብሏል። ለባርሴሎና ቅርብ ከሆኑ ጋዜጠኞች መካከል አንዱ የሆነው ፌራን ማርቲኔዝ ማንቸስተር ዩናይትድ በሙሉ ኃይሉ በቀጣይ ሳምንት የፍሬንክ ዲዮንግን ዝውውር ለመጨረስ እየተንቀሳቀሰ መሆኑን አረጋግጧል። ማንቸስተር ዩናይትድ በሚቀጥለው ሳምንት ለዲዮንግ፣ ለባርሴሎናና በዚህ የዝውውር ላይ የሚሳተፉ አካላት በሙሉ አዋጭ የሆነ ዋጋ በማቅረብ ዝውውሩን እንደሚጨርሱት ሙሉ በሙሉ እምነት አላቸው ተብሏል። ከእንግሊዝ እየወጡ ባሉ መረጃዎች ኤሪክ ቴንሃግና ፍሬንክ ዲዮንግ በቀጥታ ተገናኝተው የሚነጋገሩ ይሆናልም ተብሏል። ከስፔን በተለይም ለባርሳ ቅርብ የሆኑ ምንጮች ከእንግሊዝ አገኘሁት እያሉ የገለጹት የሚገኘው መረጃም ከሆነ ቀጣይ ሳምንት ኤሪክ ቴንሃግና ፍሬንክ ዲዮንግ በመገናኘት face to face ንግግር ያደርጋሉ። በስተመጨረሻም ኤሪክ እጁ የፈለገውን ፍሬንኪን በአካል አግኝቶ ያሳምነዋል ተብሎም ይጠበቃል። ኤሪክ ቴንሃግ በዛሬው ሽንፈት ላይ ይናገራሉ። የዛሬ ማታ ውጤት ለእኛ ከባድና አስደንጋጭ ውጤት ነበር። በእርግጥ ማንም የክለቡ አባል ይህንን ውጤት አልጠበቀም ነበር እና ቡድኑ ኃላፊነቱን መውሰድ አለበት። እናም ለደጋፊዎች ከልቤ ይቅርታን ጠይቃለሁ፣ በጣም አሳዝኛቸዋለሁ ብሏል። ቴንሃግ ስለ ተጫዋቾቹ የመጀመሪያ ሁለት ጎሎች በእኛ ተጫዋቾች ስህተት የተገኙ ናቸው። እናም ስህተት የሰራው ተጫዋች በማረም ወደፊት እንቀጥላለን። ቡድኑ በአስቸጋሪ ሁኔታ ውስጥ ነው ያለው። እናም ከዚህ የተለየ አጀማመር ጠብቄ ነበር። ያለፈው የውድድር ዘመን ክስተቶች የተደጋገሙብን ይመስላል እና እርግጥ ነው የባለፈው ዓመት የቡድኑ ብቃትን ወደዚህ የውድድር ዘመን አስተላልፈናል እና ይህንንም የሆነው ተመሳሳይ ተጫዋቾች ስላሉን ይመስለኛል። ይህንን ሁኔታ በፍጥነት መለወጥ አለብን ሲሉም ተናግረዋል። ጋዜጠኛው እንዲህ ይላል። ማንቸስተር ዩናይትድ በመጀመሪያዎቹ ሁለት የሊግ ጨዋታዎች ለመጨረሻ ጊዜ የተሸነፈው እና ሁለቱ የሊግ ጨዋታዎች ተሸንፎ የሊግ ዋንጫ ያነሳበት 1992/93 የውድድር ዓመት ነበር ይላል። ቴንሃግም ይህን አጭር መልስ ሰጥተዋል። እሺ ለመረጃው እናመሰግናለን ሲሉም ተናግረዋል።
ኤሪክ ቴንሃግ እኔ አዳዲስ ተጫዋቾች ያስፈልጉኛል፣ ጥራት ያላቸው ተጫዋቾች የግድ ያስፈልጉኛል። ይህንን ለማድረግ ደግሞ በአንድነት መስራት አለብን ይገባኛል። ዋነኛው ተጠያቂ አሰልጣኙ ነው። ይህንን እቀበላለሁ። ሶስት ተጫዋቾችን ቀይሬ አስገብቻለሁ። ነገር ግን ሁሉም ተጫዋቾች መቀየር ነበረብኝ። ያለፈው አመት ሁኔታዎች እየተደገሙ ነው። እንደኔም እምነት ይህ የሆነው ተመሳሳይ ተጫዋቾች ስላሉ ነው። How many more times will this cost Man United manager this job ይላል። አዲሱ የውድድር ዘመን የግሌዘር ቤተሰቦች አሽቃባጭ ዘዋሪዎች ሪቻርድ አርኖልድ የዩናይትድ ደጋፊዎች በብዙ ውሸቶች ከሸወዱ ወዲህ ዩናይትድ ለዝውውር ባለው 200 ሚሊዮን ጥሩ ጥሩ ችግሮችን ውል እንዳራዘመ ተቀምጦ ተመልክቷል። Respect ራልፍ ራንግኒክ። ዩናይትድ 10 ተጫዋቾች ያስፈልጉታል። Respect special one። ከኔ በኋላ የሚመጣው የትኛውም አሰልጣኝ ዩናይትድ የሚያገኘው አሁን ያሉት ነው። ይህ የተለመደ ነው። በቅድሚያ ዴቪድ ዴያ፣ በመቀጠል ሌሎች በሙሉ ያገኛል። ኤሪክ ቴንሃግ ላይ ለመፍረድ ከወዲሁ የምትጣደፉ ሰዎች አድቡም ይላል። እሱ የያዘው በጆዜ ዘመን የነበሩትና ኦሌ የገነባውን ስብስብ ነው። እንደሚባለም እባብ ጭንቅላቱን ካልተመታ ቶሎ አይሞትም። ዩናይትድ ችግር እንዲያበቃ ከተፈለገ በዩናይትድ ጭንቅላት ላይ የሚገኙ ደም መጣጦችን የግሌዘር ቤተሰቦች ክለቡን መልቀቅ አለባቸውም ተብሏል። ኢንተር ሚላን ድል ቀንቶታል። በጣሊያን ሴሪያ የመጀመሪያ ሳምንት ጨዋታ ወደ ስታዲዮ ቪዬ ዴል ማር አቅንቶ ሌቼን የገጠመው ኢንተር ሚላን በጨዋታው 2-1 በሆነው ጠባብ ውጤት ማሸነፍ ችሏል። ለኔራዙሪዎቹ ዳግም ከቼልሲ የፈረመው ቤልጅየማዊ አጥቂ ሮሜሉ ሉካኩና ዴንዘል ዴምፍሬስ ሲያስቆጥሩ ለሌቼዎቹ ብቸኛዋን ግብ ቼሳር አስቆጥረዋል።
ሁለተኛ ሳምንት ላይ የደረሰው የፈረንሳይ ሊግ ዋን ጨዋታ ፒኤስጂ ሞንፔሌን 5-2 ማሸነፍ ችሏል። የፒኤስጂን ጎሎች ብራዚላዊ ኮከብ ኔይማር ጁኒየር ሃትሪክ ሲሰራ፣ ምባፔ በ69 እንዲሁም አዲሱ ፈራሚ ሬናቶ ሳንቼስ በ87ኛ ደቂቃ ላይ አስቆጥሯል። የሞንፔሌን ጎል ካዝሪ በ59 እንዲሁም በ39ኛ ደቂቃ ላይ ፌላዮ ካሳ በራሱ ግብ ላይ አስቆጥረዋል። ኔይማር ጁኒየር በሊጋን ሁለት ጨዋታ 3 ጎል 3 assist። የመጀመሪያ ሳምንት የስፔን ላሊጋ ጨዋታ ባርሴሎና ከራዮ ቫልካኖ ጋር 0-0 ተለያይቷል። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዲስ መረጃዎች መልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።